ሂክማ ክፍል 20። ጸሐፊ ኢብኑ ኢብራሂም፣ ተራኪ ኢብኑ ኢስማኤል።
የምን ፈተና ነው? አንቺስ በምን ልታውቂ ቻልሽ? ስል ግራ ተጋብቼ የጠየኳት። ሁሉንም ነገር ሰዓቱ ሲደርስ ታውቀዋለህ። ባይሆን ልብህን ጠንከር አድርግ። አታስቢ፣ ላመንኩበት ነገር አንገቴን የምሰጥ ሰው ነኝ። አይደለም ለፈጣሪ ለስንቱ ውዳቂ ተግባር በጽናት ስጋፈጥ ነው ያደግኩት ስል መለስኩላት። እንዳልከው እንዲያውም ምኞቴ ነው። አትጠራጠሪ። ነገ ስንት ሰዓት ነው የምንገናኘው? ቦታውስ? ስል ጠየኳት። ከምሳ ሰዓት ቀደም ብሎ አሊያም ከዛ በኋላ እንዲሆን እየተመኘው ላሳየው ለወጥ ምሳ ልጋብዝህ ነው ያሰብኩት። ከምሳ ሰዓት ውጪ ማድረግ አይቻልም አልኳት በውስጤ እሺ እንድትለኝ እየተማጸንኩ። አይዞ ጋባዧ እኔ ስለሆንኩ አትጨነቅ። እንደዛ ማሰቤ እንኳን አይደለም፣ ነገ ከሌላ ሰው ጋር ምሳ ግብዣ ስላለኝ ነው አልኳት በደፈናው። ከቤተሰቦቼ ጋር ብላት ከዛ ሰዓት ውጪ የማይመቻት ከሆነ የቤተሰብን ግብዣ አስቀድም ብላ ሀሳቧ እንዳትቀየርብኝ ስለሰጋው ነው ጋባዦችን ያልነገርኳት። ታዲያ ምን ችግር አለው? ወደ ቀጣይ ሳምንት እናዘዋውረዋ ስትል የፈራሁትን ነገር ተናገረች። ይህ ሳምንት እንዴት እንደራቀብኝ እኔ ነኝ የማውቀው። እንኳንስ ሌላ ሳምንት ልጠብቅ የዛሬዋን ሌሊት እንኳን ማሳለፍ አሊያም ማሳጠር ብችል ደስታውን ባልቻልኩት። አይ በቃ የኔውን ቀጠሮ ወደ ነገ መለወጥ ስለምችል የአንቺን ግብዣ ይቅደም። መርሃባ፣ እንደዛ ከሆነ ነገ የምንገናኝበትን ሆቴል በ text አሳውቃለሁ ብላኝ ተሰናበተችኝ። ስልኬ እንዳልተቀበለችኝ ያወቅኩት ከወጣች በኋላ ነበር። ምናልባት አስታውሳ ድጋሚ ኦንላይን ከገባች ብዬ ብጠብቃትም ተመልሳ አልገባችም። በመጨረሻም ቁጥሬን አስቀምጬላት ወጣሁ። ቅዳሜ ከጠዋት ጀምሮ አሞኛል በሚል ከአልጋዬ ሳልወርድ አረፈድኩ። የቅዳሜ ቀን ግዳጃችን አባቢ የኔንም የእሱንም ድርሻ ሲወጣ ነው ያረፈደው። በእኔ መታመም የተጨንቀው ስለነበር እንደ በፊቱ በወኔና በፉክክር አልነበረም ሲሰሩ ያረፈዱት። የምሳ ሰዓት ተቃርቦ እየለባበሱ እንኳን ከጠዋት ጀምሮ ሲነዘንዙኝ የነበረውን ጥያቄያቸውን ከማቅረብ አልተቆጠቡም ነበር። ሳሊሜ፣ ለምን የዛሬው ምሳ ለሳምንት ተዛውሮ ሐኪም ቤት አንወስድም? አለኝ አባቤ ለባብሰው የጨረሱትን ማሚንና ሪን ከኋላው አሰልፎ የመኝታ ቤቴ በር ላይ እንደቆመ። ያን ያህል እኮ አይደለም፣ ትንሽ ራሴን ስላመመኝ ነው። ግብዣው ደግሞ የሚቀርልህ አይምሰልህ። በሌላ ቀን ብቻዬን ትጋብዘኛለህ አልኩት። ሪ በህመሜ ስለተደናገጠች ምላሷን ቆጠበች እንጂ ይሄኔ የሆነ ነገር ብላ ታበሽቀኝ ነበር። ለመቅረትም ሆነ ይዘውኝ ለመሄድ ያልቻሉት ቤተሰቦች ለእኔ ብለው ያዘጋጁልኝ ምሳ መኝታ ቤቴ ድረስ አስገብተውልኝ ተያይዘው ወጡ። የማሚ ፊት ላይ እስከ ዛሬ ስታመም አይባት የነበረውን ጭንቀት አላስተዋልኩም ነበር። እንዲያውም ግንባሯ ላይ ሊወጣ የሚተናነቅ ሳቅ ነበር ማስተዋል የቻልኩት። ምናልባት ህመምን ከእናት መደበቅ አይቻል ይሆን? የእውነት የታመመንና የውሸት የታመመን መለየት የሚያስችል ልዩ ኃይል በእናት ልቦና ውስጥ ሲኖር ይሆን ስላሰብኩ ወጥተው ከሄዱ በኋላ ገና የውጩን በር ከመዝጋታቸው ነበር ከአልጋዬ ላይ ተስፈንጥሬ የተነሳሁት። ለሂክማ ቀጠሮ 40 ደቂቃ ብቻ ነበር የቀረኝ። በእነዚህ ደቂቃዎች ውስጥ ታጥቤና ለባብሼ በ text ወደ ላከችልኝ ሆቴል መድረስ ይኖርብኛል። በነገራችን ላይ በማላውቀው የስልክ ቁጥር ከሂክማ መልእክት ደርሶኛል። መልእክቱ የምንገናኝበትን ሆቴል ስም ልካልኛለች። ትንሽ ግራ ያጋባኝ በፌስቡክ የላኩላትን የመጨረሻ መልእክቴን ሳታይ እንዴት ስልኬ ልታውቅ እንደቻለች ነው። ለባብሼ ጨርሼ የግቢውን በር እየቆለፍኩ እያለ ሌላ መልእክት በስልኬ ደረሰኝ። የአሁኑ መልእክት ደግሞ የተቀመጠችበትን የጠረጴዛ ቁጥር ነበር የያዘው። ከመልእክቱ ቀድማኝ ሆቴል መድረሷን ተረዳሁ። ደግነቱ ሆቴሉ ከቤታችን ብዙም አይርቅም። በ10 ደቂቃዎች ውስጥ በአንድ ታክሲ መድረስ እችላለሁ። የታክሲ ሰልፍ ስላልነበረ ቶሎ ነው ታክሲ ማግኘት የቻልኩት። የታክሲው መጨረሻ ተሳፋሪ እኔ ነበርኩ። የእኔን መግባት ተከትሎ ታክሲዋ ወዲያውኑ ተንቀሳቀሰች። አሁን የሆቴሉ መግቢያ ላይ ደርሻለሁ። ለ2 ደቂቃ ያህል እግሬ አልታዘዝ ብሎኝ ደርቄ ቆምኩ። እግሬ አልንቀሳቀስ ብሎኝ ሲደርቅ፣ በተቃራኒው ደግሞ ልቤ ከኔ ተለይታ ለመሮጥ ትጥር ነበር። መላ ሰውነቴ ይንቀጠቀጣል። በጀርባዬ ነጭ ላብ ሲወርድ ይሰማኛል። ቅድም እንዳመመኝ የነገርኳቸው ቤተሰቦቼ ቢያዩኝ የእውነት አሞኝ ለመሞት የደረስኩ ሳይመስላቸው አይቀርም። ምን ልታዘዝ አለቃዬ አለኝ ለብዙ ደቂቃ ደርቄ መቆሜን ያስተዋለ የሆቴሉ ጥበቃ ሰራተኛ። ዝንጥ ብዬ ባለባበስ ኖሮ አለቃዬ በሚለው ምትክ ሌባ መስዬ ዝንጥ ብዬ ባለብስ ኖሮ አለቃዬ በሚለው ምትክ ሌባ መስዬው በያዘው ዱላ ባሯሯጠኝ ነበር። አመሰግናለሁ ብዬው ሳልወድ በግዴ ወደ ውስጥ ገባሁ። ልቤ ከቅድሙ በባሰ እየደለቀች ነው። ሙሽራ ሲገባ ሴቶች እየመቱ የሚዘፍኑበትን ከበሮ ትመስል ነበር። ልቤ በእነዚህ ቅጽበታት ውስጥ ብዙ የሴት ምስሎች በምናቤ ተከስተው አልፈዋል። ቀይ፣ ጥቁር፣ ጠይም መልክ፣ ቀጭን፣ ወፍራም፣ መካከለኛ ሰውነት፣ ረጅም፣ አጭር፣ መለስተኛ ቁመት፣ ሰማያዊ፣ ጥቁር፣ ቡኒ ጅልባብ፣ ብቻ ብዙ የሂክማ ምስሎችን አገለባብጬ አንዱም ላይ ሳልወስን አልፌያለሁ። የሆቴሉን ሰፊ የመስታወት በር አልፌ እንደገባሁ ትልቅ የመመገቢያ አዳራሽ ገጠመኝ። ዙሪያውን ስቃኝ የአዳራሹ ምሰሶዎች ላይ እና ግድግዳዎች ላይ የመቀመጫዎች መለያ ቁጥር ተጽፎ አስተዋልኩ። ከቁጥሮቹ በፊት የተጻፈውን ፊደል ሳይ ሌላ አዳራሽ መኖሩን ተገነዘብኩ። ይህኛው አዳራሽ A የሚል ኮድ የተሰጠው ሲሆን ሂክማ የላከችልኝ የጠረጴዛ ቁጥር መለያ ደግሞ B የሚል ኮድ ነው ከፊት ለፊቱ የተቀመጠው። B 22 ሂክማ የላከችልኝ ቁጥር ነበር። ወደ ቀጣዩ አዳራሽ ስገባ ያየሁት ነገር ማመን ተስኖኝ ፈዝዤ ቀረሁ። ገና የሁለተኛውን አዳራሽ ከመርገጤ ነበር ከአባቢ ጋር አይን ላይን የተጋጨነው። አንዳንድ ጨረፍታዎች የወራትና የዓመታት ያህል ይረዝማሉ። ከአባቢ ጋር አይን ለአይን በተጋጨንባት ቅጽበት ውስጥ ረጅም ወደ መሰሉ የሀሳብ አጽናፎች ደርሼ ተመልሻለሁ። በእነዚህ አጽናፎች ውስጥ ድንጋጤ፣ ግራ መጋባት፣ ሀፍረት የተሰኙ ወረዳዎችን ጎብኝቻለሁ። በደመ ነፍስ ወደ እነሱ ሄጄ ክፍት ያገኘሁት ወንበር ላይ ዘፍ ብዬ ተቀመጥኩ። አሞኛል አላልክም ነበር ሲል አባቢ የፈራሁትን ጥያቄ ሰነዘረብኝ። ቤቱን ለማን ጥለህ መጣህ? ማሚ ሁለተኛ ጥያቄ ደገመችኝ። ደግሞ አምሮብሃል። ከደቂቃዎች በፊት ታሞ የነበር ሰው አትመስልም። መሪ በነገር ወጋችኝ። የሚጠይቁኝን ጥያቄ ችላ ብዬ ፊታቸውን ማንበብ ጀመርኩ። አባቢ የፌዝ ሳቅ ፊቱ ሞልቶታል። ማሚ ደግሞ ቅድም ሳስተውልባት የነበረው የተዳፈነ ሳቅ አሁንም ተዳፍኖ ፊቷ ላይ ይነበባል። ጥሪ ጉንጮቿ ቀልተው የሚፈነዳ እምቡጥ ጽጌረዳ መስለዋል። ጉንጮቿ የመወለጃ ጊዜው የደረሰ ሳቅ እንዳረገዙ ያስታውቃሉ። ሐምዱ እንዴ! ሐምዱ መካከላቸው አለ ለካ። በድንጋጤና በአፍረት ውስጥ ስለነበርኩ አላስተዋልኩትም ነበር። አንዳንዴ ስንደነግጥ ካፈጠጠው አይነ ስጋችን ይልቅ በምናባችን የሳልነው ክስተት ጎልቶ ይታየናል። የሚያየውን ለማስተዋል እድል ያልሰጠሁት አይኔ ቤተሰቦቼ ከቤት ሲወጡ ባስተዋለው ምስል ብቻ ለመወሰን ተገዶ ነበር። እንዲህ ባለው የውርደቴ ቀን ከወላጆቼ ውጭ ማንም ባይኖር ምኞቴ ነበር። ነገር ግን ሐምዱ ታዳሚ ሆኖ ጠብቀኝ። ራሴን ከቅዠት ለማላቀቅ እየጣርኩ ትንሽ የተሻለኝ ሲመስለኝ ተነስቼ መጣሁ አልኳቸው ምንተፍረቴን። ወደዚህ እንደምንመጣ እኮ አልነገርንም አለች ሪ በቅድም ሁኔታ እንዳለች። ጥያቄዋን ችላ ብዬ በድንጋጤ የረሳኋትን ሂክማን በዓይኔ መፈለግ ጀመርኩ። በምናቤ የሳልኳት አይነት ሂክማን በዙሪያዬ ሳጣ ወደ ተቀመጥኩበት ጠረጴዛ ዓይኔን መለስኩ። ጠረጴዛው መሃል ላይ በሶስት ማዕዘን ቅርጽ የተጻፈ ፖስታ ካርድ ተቀምጦ አየሁ። ካርዱ ላይ የጠረጴዛው ቁጥር ሰፍሮ ያየሁ ስለመሰለኝ አንስቼ ያስተዋልኩት B22 ይላል። ወንበሩ ራሱ ነው። እሷ የት ገባች? መልስ ያጣሁለት ጥያቄ ነበር። ሰው የጠፋብህ ትመስላለህ አለኝ አባቢ በዓይኑ ሲከታተለኝ ቆይቶ። አዎ፣ አይ አልጠፋብኝም ስል ተንተባተብኩ። ልጄ ምን ሆነብኛል? ልክ አይደለም አለችኝ ማሚ የእውነት ደንግጣ። ሂክማን እየፈለክ ነዋ ስትል ጠየቀችኝ ሪ። ለአፍታ ያህል ቤተሰቦቼ መሃል መሆኔን ዘንግቼ አዎ የታለች ስል ጠየቅኩና በሁኔታዬ መልሼ አፍረት ተሰማኝ። እዚሁ እኛ መሃል ናት ሲል ተናገረ። እስካሁን ዝም ብሎ የቆየው ሐምዶ እየሆነ ያለው ነገር እንቆቅልሽ ነው የሆነብኝ። የሆነ የማይፈታ ደረቅ እንቆቅልሽ። በቁጣ ሐምዱ ላይ አይኔን ጎልጉዬ እኮ የታለች ስል ጠየቅኩት። ማሚ ያስጠመም የማይባት እውነተኛ ገጽታዋ ፊቷን ተቆጣጥሮት ነበር። ስጋት ገብቷት በስስት ታየኛለች። ታዲያ ከተናደድኩ በኋላ በሁኔታ መልሼ የተሸማቀቅኩ። ሳሊሜ፣ ሂክማ ማለት አንተ እንደምታስባት አንዲት ሴት ሳትሆን የቤተሰቦች ድምር ውጤት ናት። ማሚ ነበረች የመለሰችልኝ። አዎ፣ ሂክማ የብዕር ስም እንጂ የአንዲት ግለሰብ መጠሪያ አይደለችም። አባቢ ሊያስረዳኝ ሞከረ። ሂክማ ማለት እኛ ነን። ሂክማ አንተን ለማስተካከል የፈጠርናት ገጸ ባህሪ ስያሜ ስትሆን። ሐምዱን አላስጨረስኩትም። ልክ ስርጭት እንደሌለው የቴሌቪዥን ጣቢያ ሲው እያለ የሚጮህብኝን ጭንቅላቴን ይዤ ተነስቼ ወጣሁ።
እኔ በተነሳሁበት ሰዓት እና አባቢ ያዘዙት ማዕድ ደርሶ እየቀረበ ነበር። የት ነው የምትሄደው? ምሳው እኮ ደርሷል ና ብላ እንጂ የሚል የአባቢ ድምፅ ይሰማኛል። እኔ ግን ጆሮዬን ለመስጠት ፈቃደኛ ሳልሆን ሆቴሉን ለቅቄ ወጣሁ። ቅድም ስገባ ግራ ተጋብቶ ሲመለከተኝ የነበረው ጥበቃ ስወጣም ግራ ተጋብቶ እያየኝ ነበር። የሆቴሉን ሰፊ በር እንደወጣሁ የሚሄድበት ግራ ገብቶኝ ቆምኩ። ከሆቴሉ አቅራቢያ ያለው መስጊድ አዛን እያሰማ እንደሆነ የተገነዘብኩት አዛኑ ሊገባደድ ገደማ ነበር። ወደ መስጊዱ ለመሄድ እግሬን ካነሳሁ በኋላ እና አባቢ ተመግበው ሲጨርሱ ወደዚሁ መስጊድ እንደሚመጡ ስለገመትኩ እነሱን ላለማግኘት ታክሲ ውስጥ ገብቼ ወደ ሌላ መስጊድ አመራሁ። ዞርን ከራሴ ጋር ሳልሆን ሰግጄ ወጣሁ። ስወጣ ወደ የት እንደምሄድ አላውቅም ነበር። ዙሪያን ስቃኝ ከመስጊዱ ፊት ለፊት ካፌ አስተዋልኩና ወደዛው አመራሁ። የካፌው አንድ ጥግ ተቀምጬ የሆነ ያለውን በዝግታ ማሰብ ጀመርኩ። የሀሳቤን መልህቅ ከሂክማ ጋር ለመጀመሪያ ጊዜ ወደ ተገናኘንበት ቀን ላይ ነበር የጣልኩት። የለጠፍኩት ፎቶዬ ላይ ሆነ ተብሎ እኔን ለማጥመድ comment እንደጻፉ ገባኝ። ስለ ራሷ ስጠይቃት ሂክማ ማለት የራሷ የሆነ ፎቶ የሌላት ናት የሚለው ምላሿ የገባኝ አሁን ነው። እንዴት የውስጥና የውጭ ምስጢሬን ለማወቅ እንደቻለች ግራ ስጋባበት የነበረው እንቆቅልሽ ቢዘገይም አሁን ተፈታልኝ። ከሂክማ ጋር ማውራት በጀመርኩባቸው የመጀመሪያ ቀናቶች ሪ ለምን እና አባቢ ጋር ማደር እንደፈለገችም ገና አሁን ፍንትው ብሎ ታየኝ። ለምን ግጥሞቿ ከማሚ ጋር እንደሚመሳሰልብኝም እንደዛው። ወይኔ ሳሊም ስል የካፌውን ጠረጴዛ በቡጢ ነረትኩት። አስተናጋጇ ያገላመጠችኝና ጠረጴዛውን በቡጢ ስመታ ፊት ለፊቴ ከተቀመጠው ማኪያቶ ላይ ወደ ጠረጴዛው የተደፋውን በፎጣ ወልውላው ሄደች። በራሴ ቀሽምነት በጣም ተናድጃለሁ። ቅድም በራሴ ላይ ያሟረትኩት ራስ ምታት ከጠራኝ አይቀር ብሎ ነው መሰል ጭንቅላቴን በኃይል ሰቅዞ ይዞኛል። በዚህ ሁኔታ ላይ እያለሁ የኑ ደወለልኝ። አንተ በቃ የሂክማ ግብዣ አጠገበህና ረሳህና? ቆይ ከሷ እንደተለየህ ወዲያውን ልትደውልልን አይደል የተነጋገርነው አለኝ። ስለ ሂክማ ለመስማት በቋመጠ ስሜት ውስጥ ሆኖ። ተወኝ እባክህ ጉዶኛለሁ ስል ቀዝቀዝ ያለ ምላሽ ሰጠሁት። ምን ነው ፊቱ አስቀያሚ ሆኖ ጠበቀህ እንዴ? ነው ወይስ ፊልም ላይ እንደምናየው ባልቴት ሆና አገኘሃት? አሁን ስልኩን ትዘጋልኝ ስል ጮህኩበት። ቆይ የት ነው ያለው? እኔና ሀሚ እኮ አንድ ላይ ሆነን እስክትደውል እየጠበቅን ነበር አለኝ ደንገጥ ብሎ። ያለሁበትን ነግሬያቸው ተመልሼ ወደ ሀሳቤ ማዕበል ሰመጥኩ። ከፊቴ ያለውን ማኪያቶ ዘንግቼዋለሁ። በዚህ ሰዓት ማጨስና መጠጣት ነው ያማረኝ። ነገር ግን አሁን የተላበስኩት ስብዕና ይህን ለማድረግ አልፈቀደልኝም። የቀዘቀዘ ማኪያቶ አንስቼ በአንድ ትንፋስ ጨለጥኩት። ይቀጥላል። Like፣ share፣ subscribe ማድረግዎን አይርሱ።